ወበረካቱ። ሰላም ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ሀገራችንን ሰላም አላህ ያድርግልን። ዛሬ ደግሞ መችቡስ لحم አሰራር ይዤላችሁ መጥቻለሁ። አብረን እንስራ። እዚህ ጋር ብረት ድስት ጥጃለሁ። ትንሽ ዘይት እናደርጋለን። በመቀጠል ያው እዚህ ጋር ሽንኩርት እና ነጭ ሽንኩርት እንደዚህ ቆረጥ ቆረጥ ያለ ነጭ ሽንኩርትና ሽንኩርት አዘጋጅቻለሁ። ብረት ድስት ዘይቱ ጋል እስከሚል ድረስ እንጠብቀን እንከታለን። እሱን እናቁላላለን። እንጠብሳለን ትንሽ። ያው ሽንኩርታችን በዚህ መልኩ እየጠበስኩት ነው። ከዛን አብሮ እንጠብሰው ስጋውን እንከታለን። እዚህ ጋር ታጥቦ የተዘጋጀ ስጋ አለኝ፣ እሱን እንከታለን ማለት ነው። ውድ ጓደኞቼ ያው በዚህ መልኩ ስጋውን ጠበስ ጠበስ አድርጌዋለሁኝ። አሁን በመቀጠል ደግሞ ቅመማ ቅመሞችን እንከታለን። ያው እዚህ ጋር ሁለት ማጂ አቅርቤያለሁ። እዚህ ጋር ፓፕሪካ አለ፣ እዚህ ጋር بهارات مشكل አለ፣ እዚህ ጋር كركم፣ እዚህ ጋር فلفل أسود፣ ጨው አለ። ይሄንን እንከታለን። ከዛን ደግሞ በመቀጠል ደግሞ ያልተፈጩ ቅመሞች እዚህ ጋር ليمون أسود አለ፣ فلفل أسود ፍሬዎቹ፣ هيل፣ ቅርንፉድ፣ ቀረፋና ورق غار አለ። እሱንም እንከታለን። ከዛ ይሄንን እናማስላለን ማለት ነው። አሁን ውድ ጓደኞቼ በዚህ መልኩ ካቀላቀልን በኋላ አሁን የፈላ ውሃ እንጨምራለን ማለት ነው። ሲበስል ደግሞ እንገናኛለን። ውድ ጓደኞቼ ይኸው ስጋችን በዚህ መልኩ በስሏል። አሁን ስጋውን ለያለሁ ከውሃው oven ውስጥ ስለምከተው ማለት ነው። ያው በዚህ መልኩ በስሏል። ከዛን ይኸው ኢንሻአላህ በደንብ በስሏል። ግን ብዙ ሰዓት ነው የወሰደው፣ ከአንድ ሰዓት በላይ ወስዷልና ያው በዚህ መልኩ አደርጋለሁ። ያለውን ስጋ ጠቅላላ እናወጣለን። አሁን ውድ ጓደኞቼ ይኸው እዚህ ጋር ደግሞ ሽንኩርትና ትንሽ ነጭ ሽንኩርት አድርጌ የደቀቀ ሽንኩርት አድርጌያለሁ። ትንሽ ዘይት አደርግበትና አቁላለዋለሁኝ። ከዛን ትንሽ ደግሞ ቅቤ አድርጌ ሩዙ ነው አሁን ለሩዙ ነው ይሄን የማደርገው። ይኸው ቅቤ አደርግና አቁላላለሁ ማለት ነው። እመለሳለሁ። ይኸው ሽንኩርታችንን ትንሽ እንደዚህ ጠበስ ካደረግነው በኋላ ለጣዕም ነው ቀላት ትንሽ እስከሚል እንጠብቀዋለን። ሞክሩት፣ በጣም አሪፍ ነው የሚሆነው። እንደ መጣዕሙ ነው የሚሆንላችሁ። ጣዕሙ እንደዚህ ነጭ ሽንኩርት የተፈጨ አድርጋችሁ ማለት ነው። ከዛን የታጠበ ሩዝ አለኝ ይኸው እዚህ ጋር ይሄንን እንጨምራለን። ይሄን ካደረግን በኋላ የሰራነው መረቅ አለ አይደለ? የሰራነው መረቅን ይሄንን እንጨምርበታለን አጥለን ማለት ነው። ይሄ ያው አጥልሌ እመለሳለሁ። ይኸው በዚህ መልኩ ሩዛችንን እንቀቅላለን ማለት ነው። ይሄ ሲበስል እንገናኛለን። እስከዛ ይሄ ስጋው አለ አይደለ? እዚህ ስጋው ላይ ቆንጆ እንትን ታረጉበታላችሁ። የሚረጨው እንትን ካላችሁ ቅቤው ማለት ነው። እኔ ረጭበትና oven ውስጥ ከተዋለሁ ማለት ነው። ካደረግን በኋላ ትንሽ ቁንዶ በርበሬ ከላይ ረጨት እናደርግበታለን። فلفل أسود ወይ ቁንዶ በርበሬ በሀገራችን ማለት ነው። ከዛ በኋላ ወደ oven፣ ያው oven ውስጥ ከትቼዋለሁ። ትንሽ ቀላ እንዲል ነው፣ ከላይ ብቻ ነው የለኮስኩት። Oven ውስጥ ሲጨርስ ደግሞ ይሄ ውድ ጓደኞቼ ስጋውን በዚህ መልኩ ጠብሼዋለሁ። ቡኒ color ሲሆን አጥፍቼዋለሁኝ። ሩዙ ደግሞ ትንሽ ነው የቀረው፣ በስሏል። ውድ ጓደኞቼ ይኸው ሩዛችንን በዚህ መልኩ ደርሷል። ያው ፍርፍር ነው የሚለው እንደምታዩት። በቀናነት subscribe በማድረግ ቤተሰብ አድርጉኝ እላችኋለሁኝ። والسلام عليكم ورحمة الله وبركاته።